ከወራት በፊት እሱ የመሳሪያ ነጋዴ ነው ሲሉ የዩክሬኑን ፕሬዚዳንት ቮሎዲሚር ዘለንስኪን ሲገልጹ የነበሩት ትራምፕ አሁን ደግሞ ለዩክሬናዊው የቀድሞ ኮሜዲያን አምባገነን ነው የሚል ስም ሰጥተዋቸዋል። ሰሞንኛው የአሜሪካና ዩክሬን ባለስልጣናት የቃላት ጦርነት የሩሲያና ዩክሬን እውናዊ ጦርነት እንዲዘነጋ ያደረገ መስሎ ቀጥሏል። አሜሪካ እኔን ሳትይዝ ከሩሲያ ጋር ዶልታብኛለች ሲሉ ቅሬታቸውን በተደጋጋሚ የገለጹት ዘለንስኪ ትራምፕ በሩሲያ ሆነ ተብሎ በተቀነባበረ የውሸት ትርክት ተሸውደዋል ማለታቸው ሞገድ በሚያስነሱት ትራምፕ ዘንድ በዋዛ የሚታለፍ ጉዳይ ሆኖ አልታየላቸውም። ትላንት ረቡዕ ፍሎሪዳ ሚያሚ ውስጥ በተካሄደ የኢንቨስትመንት መድረክ ላይ የተሳተፉት አይገመቴው ትራምፕ የዩክሬኑ ሰውዬ ምርጫ አላካሄድም ብሎ ስልጣኑን ሙጥኝ ያለ አምባገነን ነው ሲሉ ንግግር አሰምተዋል። ይህንን ንግግራቸውን ከዓመታት በፊት የፌስቡክ ገጻቸው ሲዘጋባቸው ራሴ የማስተዳድረው ማህበራዊ መገናኛ ዘዴ ያስፈልገኛል ሲሉ በከፈቱት የትሩዝ ገጻቸው ላይ ከፍሎሪዳው መድረክ ቀደም ብሎ አስፍረው ነበር። በሐሰተኛ ትርክት ውስጥ ናቸው ሲሉ ዘለንስኪ ለሰነዘሩባቸው ትችት ምላሽ በሰጡበት በዚህ ንግግራቸው ዘለንስኪ በራሱ ዜጎች ከ4% የዘለለ ተቀባይነት የሌለው ነው፣ እሱ ይሁን ብሎ በፈቀደው ጦርነት ምክንያት በወደሙ ከተሞች ውስጥ የሚገኙ ዩክሬናውያን እንዴት ዘለንስኪ ሊደግፉ ይችላሉ ሲሉም አምባገነን ሲሉ የሰጧቸው ስያሜ ምክንያታዊ መሆኑን አስረድተዋል። ነገሩ የነብርን ጅራት አይዙም ከያዙም አይለቁም የሆነባቸው ዘለንስኪም ለትራምፕ ያላቸውን አክብሮት እየገለጹ ፈራ ተባ እያሉ ውረፋቸውን ያሰሙት ዩክሬን ወደ ጦርነት መግባት አልነበረባትም የሚለውንና 3 ዓመት ወደ ኋላ ተመልሰው የስህተት መንገድ ጅማሮ ነው ያሉትን ጉዳይ ያነሱበትን የትራምፕ ንግግር ዝም ብሎ ማለፍ አላስችል ቢላቸው ነው። የዩክሬን ባለስልጣናትም አለቃቸው ለደረሰባቸው ተከታታይ ወቀሳ ምላሻቸውን እያሰሙ ይገኛሉ። ባለፈው መስከረም ወር የውጭ ጉዳይ ሚኒስትር ተደርገው የተሾሙት አንድሬ ሲቢጋ ደግሞ ለትራምፕ ንግግር መልስ ከሰጡ ባለስልጣናት መካከል የሚጠቀሱ ሆነዋል። ዘለንስኪና እኛ ዩክሬናውያን የቭላዲሚር ፑቲንን ግፊት አንቀበልም በሚለው አቋማችን የጸናን ነን፣ ማንም ቢሆን ዩክሬን ተስፋ እንድትቆርጥ ማድረግ አይቻለውም ሲሉም በኤክስ ገጻቸው ላይ አስፍረዋል። ዘለንስኪ ቀደም ባሉ ቀናት ከኤንቢሲ ኒውስ ጋር በነበራቸው ቆይታ ዩክሬን ያለ አሜሪካ ድጋፍ ሕልውናዋን ማስቀጠል ከባድ ይሆንባት ነበር ሲሉ ቢደመጡም፣ ከወር በፊት የነጩን ቤተ መንግስት መንበር የተቆጣጠረው የዶናልድ ጄ ትራምፕ አስተዳደር ግን የሚሰስትላቸው አልሆነም። ምክትል ፕሬዚዳንት ጄዲ ቫንስም ቢሆኑ ትራምፕ በዘለንስኪ አፍ መወቀሳቸው ከንክኗቸዋል። የአፍ ወለምታ በቅቤ አይታሽም፣ ዘለንስኪ ለንግግራቸው መጠንቀቅ አለባቸው ያሉት ጄዲ ቫንስ ትራምፕን የሚወቅስ ንግግር በማድረግ እውነታውን መሸሽ አይቻልም ሲሉ ከዴይሊ ሜል ጋር በነበራቸው ቆይታ ተናግረዋል። ከትራምፕ ጋር እንዲህ አይነት እሰጥ አገባ ውስጥ መግባት አስጨናቂ ጉዳይ ነው። ነገሩ ተንጋለው ቢተፉ ተመልሶ ባፉ መሆኑም አይቀሬ ነው ሲሉ ላለቃቸው ተከላክለው ዘለንስኪን አስጠንቅቀዋል። ባለፉት 3 ዓመታት ለዘለንስኪ መጥፎ ነገር እየሰራ እንደሆነ የነገረው የለም። ከትራምፕ አስተዳደር ጋር እንዴት ያለ ግንኙነት ሊኖረው እንደሚገባ የሚጠቁም ምክር የሚለግሰውም አላገኘም ሲሉም አሜሪካ የዩክሬኑን ፕሬዝዳንት የቃላት ግብግብ በቀላሉ እንደማታየው አረጋግጠዋል። ትራምፕ የዓለምን ጂኦፖለቲካ በሚገባ የሚረዱ ናቸው። አሜሪካ እያራመደች ያለችው አቋምም የፕሬዝዳንቱ የፖሊሲ አካል እንጂ የሩሲያ ሐሳዊ ትርክት ውጤት አይደለም የሚለውም ለዘለንስኪ ወቀሳ በቀጥታ የተሰጠ ምላሽ ሆኗል። የፖለቲካ ተንታኙ ቪታሊ ሩምሺን አርቲ ላይ ባሰፈረው ትንታኔው አሜሪካና ዩክሬን ብሎም የአውሮፓ ሀገራት በጦርነቱ ማብቃት ዙሪያ ያላቸው አቋም ግልጽ ልዩነት እየታየበት ስለመሆኑ ገልጿል። ባለፉት 3 ዓመታት ዩክሬንና የአውሮፓ ሕብረት አባል ሀገራት የሚስማሙበትን የውጊያ ማቆም እቅድ ሩሲያ እንድትቀበለው ማስቻልን እንደ ዋና ዘዴ ለመጠቀም ቢሞክሩም፣ ትራምፕ ግን የጦርነቱን ጉዳይ ጓዝ ሳላበዛ ከሩሲያ ጋር እመክርበታለሁ ባይ ሆነዋል ከማለት ባለፈም ወደ ተግባር ገብተውበታል። አሁን ቀፎ ተነክቷል፣ ንቦችም የመናደፍ ፍላጎታቸውን እያሳዩ ነው የሚለው ሩምሺን አሜሪካ በእነዚህ ንቦች በቀላሉ የማትነደፍ መሆኗ የዩክሬንን ብላም የአውሮፓውያንን እጅ ጎትታ ከሩሲያ ጋር ማጨባበጡ አይቀርም የሚለውን መደምደሚያው አድርጓል። በእርግጥ የአሜሪካና የሩሲያ ንግግር ፍሬ ማፍራት በሚችልበት ደረጃ ላይ አልደረሰም። ላለፉት ዓመታት ዋሽንግተንና ሞስኮ ላይ ሆነው ቃላት ከመወራወር ወደ አውደ ውጊያ ወርደው ሩሲያ ከግዛቷ፣ አሜሪካ ደግሞ በእጅ አዙር ከዩክሬን መሬት ባሩድ እስከ መወራወር የደረሰ ፍጥጫ ውስጥ ለነበሩት ሁለቱ ሀገራት የሪያዱ ውይይት ትልቅ የሚባል እምርታ የታየበት ነው። የማክሰኞ ዕለቱን የሩሲያና አሜሪካ የሪያድ ንግግር አስመልክቶ በቅዱስ ፒተርስበርግ ለጋዜጠኞች አስተያየታቸውን ያጋሩት ፕሬዝዳንት ፑቲን ንግግሩ የሁለቱን ሀገራት ግንኙነት ለማደስ የሚያስችል የመጀመሪያው እርምጃ ነው ሲሉ ገልጸውታል። በእኛ ንግግር ማንም ሊከፋ አይገባውም።
እኛና አሜሪካ ለመነጋገር የማንንም እርዳታ አለያም ጣልቃ ገብነት አንፈልግም ሲሉም ዩክሬንና አውሮፓ ህብረት ሳይጠሩ ነው አቤት ያሉት የሚል ምላሻቸውን ሰንዝረዋል። የዩክሬኑ ጦርነት ጉዳይ በውይይቱ ላይ የተነሳ ቁልፍ ጉዳይ ቢሆንም የሁለቱ ሀገራት ውይይት ግን በርካታ ጉዳዮች የተነሱበትና የሁለቱን ሀገራት የትኩረት አቅጣጫዎች የተመለከተ እንደነበር ጠቁመዋል። ዩክሬን ከሰላም ንግግሮች ራሷን አግልላ ከርማለች። ሩሲያ ሁሌም ለሰላም ንግግር በሯ ክፍት ነው ያሉት ፕሬዝዳንቱ ከልብ ካለቀሱ እምባ አይገድም፣ የአውሮፓ ህብረትና ዩክሬን ልባዊ መሻቱ ካላቸው ፈረሱም ሜዳውም ከልካይ እንደሌለው ነው ያሰመሩበት። እንደ ጆ ባይደን ለዘለንስኪ ገራገር የሆኑ የማይመስሉት ትራምፕ የጦርነቱም ሆነ የሰላም ንግግሩ ጉዳይ በሩሲያ እጅ ያለ ነው ሲሉ ነግረውኛል ያለው ቢቢሲ በፑቲን የሚመራው አስተዳደር ካርታውን በእጁ የያዘ ነው ሲሉ ጠርተውታል። ሩሲያ የዩክሬንን ግዛት ይዛለች፣ ይህ ደግሞ በሰላም ንግግሩ ላይ የመሪ ዘዋሪነትን ቦታ የሚሰጣት ነው ያሉት ትራምፕ ሩሲያ ወደ ሰላም ስምምነት ለመምጣት ፍላጎት ያላት ስለመሆኗ አልጠራጠርም ባይ ሆነዋል። የትራምፕና ዘለንስኪ ፍጥጫም እንዲሁ በቃላት ውርወራ ብቻ የተጀመረ ብሎም የሚያበቃ ሳይሆን የአውደ ውጊያውን አካሄድ ከሚገመግሙበት አቋም አንጻር የሚታይ መሆኑን ተንታኞች ይገልጻሉ። የፎሪን ፖሊሲው አምደኛ ሚካኤል ሂርሽ እንደሚለው ባለፉት ዓመታት የአሜሪካና ሩሲያ ግንኙነት ጥሩ የሚባል አለመሆኑ ዓለምን የፈተነ ጉዳይ ነበር። የአሜሪካን ሀያልነት አድሼ ያስቀጥላለሁ የሚሉት ትራምፕም ከሩሲያ ጋር ያላቸውን ግንኙነት በማስተካከል የአሜሪካን ሀያልነት ማጠናከር ይፈልጋሉ ያለው አምደኛው ከፍተኛ የኒውክሌር መሳሪያ ያላቸው ሁለቱ ሀገራት እርስ በርስ የሚያደርጉት ንግግር የዓለምን መጻኢ ዕጣ ፋንታ በመወሰን ረገድ ከፍተኛ ሚና እንዳለው አስምሮበታል። ትራምፕ ለሩሲያ ያደላ አካሄድን እየተከተሉ ነው የሚለው ትችትም ላም ባልዋለበት የተለቀመ ኩበት አይደለም የሚለው ተንታኙ ትራምፕ ምስራቃዊ የዩክሬን ግዛቶችን እስከ መገበር የደረሰ ቁማር የያዘ ካርታ ሊመዙ እንደሚችሉም ጠቁሟል። ሩሲያ ዩክሬንን አልፋ ወደ አውሮፓ እንዳትገሰግስ የዩክሬን ግዛቶች እጅ መንሻ ሊሆኑ ይችላሉ ከሚለው እይታ ባለፈም የ78 ዓመቱ ትራምፕ ከውጥናቸው ሊያደናቅፋቸው የሚፈልግን አካል ላለመስማት ምለው የተገዘቱ ናቸው ሲል ሂርሽ ይገልጻቸዋል። የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ምርጫ አላካሂድም ያለ አምባገነን ነው ሲሉ መወረፋቸውም በአካሄዳቸው ላይ የቀረበባቸውን ወቀሳ ለመሸፈን ብሎም ለማንም እንደማይመለሱ ለማሳየት የተጠቀሙበት ነው የሚለው የበርካቶች ምልከታ ሆኗል። ጉዳዩ አፍንጫ ሲመታ ዓይን ያለቅሳል ለካ የሆነባቸው በራሳችን ጉዳይ ባይተዋር ተደርገናል ሲሉ የሚደመጡት የአውሮፓ ሀገራት መሪዎችም የትራምፕ አያያዝ አስግቷቸዋል። የዘለንስኪ አምባገነን መባል ካስደነገጣቸው መሪዎች መካከል ደግሞ የጀርመኑ መራሄ መንግስት ኦላፍ ሾልዝ ተጠቃሽ ናቸው። የዘለንስኪን ዲሞክራሲያዊ ተቀባይነት መካድ ስህተትና አደገኛ ነው ያሉት ሾልዝ ለዘለንስኪ ያላቸውን ተቆርቋሪነት ገልጸዋል። አውሮፓ ማዕቀብ በመጣልና ዩክሬንን በማስታጠቅ ሩሲያ ላይ ጫና ለማሳደር የምታደርገው ጥረት እየተሳካ አለመሆኑን የሚጠቁሙ ተንታኞችም ቀጣዮቹ የአሜሪካና የሩሲያ የፊት ለፊት ንግግሮች በጦርነቱ ማብቂያ ላይ ውሳኔ የሚተላለፍባቸው ይሆናሉ የሚል ግምታቸውን አስቀምጠዋል። የፈረንጆቹ የካቲት ወር ሳይጠናቀቅ ትራምፕና ፑቲን ሊገናኙ ይችላሉ የሚሉ አስተያየቶች ቢሰሙም ማረጋገጫ የሚሰጥ ግን አልተገኘም። የሁለቱ መሪዎች ግንኙነት ግን ትልቅ ውጤት ያስገኛል በሚል በበርካቶች ዘንድ ተጠብቋል።